ሰላም ሰላም ቤተሰብ፣ እንዴት አላችሁ? ዛሬም በአዲስና ልዩ ጉዳይ ተመልሻለሁኝ። ከሰው የመነጩ ሀሳቦችን ይዞ በሰው አዘጋጅቶ ለሰው የሚያቀርበው ሰውኛ ሚዲያ ለየት ያለ ነገር ይዞላችሁ መጥቷል ዛሬ። ከዚያ በፊት እናንተም እንደተለመደው like፣ subscribe፣ share እና comment ማድረግ እንዳይረሳ። አሁን view ዋችን እየቀነሰ ነው እና እናንተም share አለማድረጋችሁን ያሳያል ይሄ ነገር። ስለዚህ share ማድረግ እንዳይረሳ። እኛን ልታበረታቱ የምትችሉትና በእጃችሁ ላይ የሚገኝ እድል ይሄ ብቻ ነው ማለት ነው። ስለዚህ ወደ ጉዳዩ አልፋለሁ። በዛሬው ዕለት ለየት ባለ ጉዳይ መጥቻለሁ። እንደምታዩት ነጭ ለብሰን ከጎኔ የምታዩት ቆንጅዬ ወጣት ሀና ኃይለማርያም ትባላለች። ባለቤቴ ናት። የ2 ወር ሙሽሮች ነን። ሃይማኖትና ትዳር ደግሞ ሰውነት ከሚገለጥባቸው ነገሮች ዋና ዋናዎቹ ናቸው። ሰው ሃይማኖተኛ ሲሆን ፈጣሪውን ይፈራል፣ ለፈጣሪው ይገዛል። ለፈጣሪው የሚገዛ ሰው ጨካኝ አይሆንም። ለፈጣሪው የሚገዛ ሰው ለሰው ይራራል። ለፈጣሪው የሚገዛ ሰው በፍቅር ያምናል። ለፈጣሪው የሚገዛ ሰው ለመማር ለማስተማር ዝግጁ ነው። ለፈጣሪው የሚገዛ ሰው ፍቅር ይገዛዋል። ለፈጣሪው የሚገዛ ሰው ሰላምን አብዝቶ ይለምናል፣ ይሻል። ለፈጣሪው የሚገዛ ሰው ስለ ሁሉም ሰላም ይጨነቃል። ለፈጣሪ የሚገዛ ሰው ሌላውም ሰው እንደኔ ሰው ነው ብሎ ያምናል። ስለዚህ ይህንን ለማድረግ ደግሞ ሃይማኖታችን ምንም ይሁንም ያለንበት ሃይማኖት ግን ለፈጣሪ ከልብ መገዛትን ይጠይቃል። ስለዚህ ለፈጣሪው ከልብ የሚገዛ ሰው ሰው ሁን ከመባሉ በፊት ራሱ ሰው ሆኖ ይገኛል ማለት ነው። በመጽሐፍ ቅዱስ ልጄ ሰው ሁን ተብሎ የተነገረለት እንዳለ እናውቃለን። ልጄ ሆይ ሰው ሁን ተብለን ከሰውነት ወጥተን ወደ ሰውነት እንድንመለስ ሌሎች መካሪዎች ሳያስፈልጉን እኛ መጀመሪያ ሰው ሁነን ለመገኘት በሃይማኖታችን ጠንካራ ሁነን መገኘትና በእያንዳንዱ አስተምሮ ውስጥ የማይቀረውና ትልቅ ተቋም የሚባለው ዘር የሚቀጥልበትን መልካም የሆነውን ትዳርን መመስረት ደግሞ የሰው አንዱ መገለጫውና መልካም ሕይወቱ መሆኑን ሁሉም የሚያውቀው ነው። ስለዚህ ዛሬ ከአጠገቤ ያለችውን ቆንጅዬ ወጣት ባለቤቴን ይዤ ወደ እናንተ የመጣሁት የትዳርን አስፈላጊነትና በረከቱን ላሳያችሁ ፈልጌ ነው። እሷና እኔ በፍቅር ቆይተን መጋባት ባለብን ሰዓት ፈጣሪ አግዞን እና ረድቶን ተጋብተናል። በፍቅር እየኖርን ነው። ዋናው ነገር በትዳር ውስጥ ሲኖር ምንድን ነው የሚያስገኘው በረከት ብለን ስናስብ ሰው ሆነን እንገለጥበታለን። መልካም ትዳር መልካም ፍሬን ያስቀጥላል፣ መልካም ፍሬን ያስገኛል። መልካም ፍሬ ደግሞ ነገ መልካም ትውልድ ሆኖ ለመገኘት የሚያስችል ሀገር ተረካቢ ትውልድን ያበረክታል ማለት ነው። መልካም ትዳር ለፈጣሪ ለመገዛትና በፈጣሪ ሕግ ለመኖር አርአያ ሆኖ ይታያል። የመልካም ትዳርና ለፈጣሪ የመገዛት ውጤቱ ደግሞ ትዳሩን አክባሪና ባል ሚስቱን ሚስት ባሏን አክባሪ ሆኖ መገለጥ ማሳያ ነው ማለት ነው። ስለዚህ በመልካም ትዳር ውስጥ የሚገኙ አርአያነትን፣ ትምህርትን፣ መልካም ዘርን እንደዚሁም ደግሞ ተምሳሌትነትን ማየት ይቻላል። ለምሳሌ መልካም ትዳር ተምሳሌት ነው ስንል በመልካምነቱ ተከብረውና ተከባብረው በሚኖሩ ባልና ሚስቶች፣ በእነሱ መከባበር ላይ በታነጹ በስነ ምግባር በተኮተኮቱ ጥሩ መልካም ልጆች፣ በእነዚያ ልጆች ላይ አርአያነት በጎረቤት ልጆች የሚገኘው ስለነሱ አብዝቶ የማውራት የመልካም ዜና ብስራት፣ እነኚህ ነገሮች ከመልካም ፍሬ፣ ከመልካም ዘር፣ ከመልካም ትዳር የሚገኙ ናቸው ማለት ነው። ሌላው ደግሞ መልካም ትዳር ፈጣሪን በመፍራትና ለሱም በመገዛት ውስጥ የሚገኝና በሱም የሚመላለሱ ጥንዶች የመሰረቱት ሲሆን ቅድመ ጋብቻ ማሟላት ያለበትን አሟልቶ ከጋብቻ በኋላ ደግሞ ሊመጣ የሚችለውን ኃላፊነት ለመሸከም ዝግጁ ሆኖ በጋብቻ ጊዜ ደግሞ በስሜት ሳይሆን በእምነትና በእውነት ጸንቶ ትልቁን ተቋም ለመምራት ዝግጁ መሆኑን የሚያረጋግጥ ቃሉን ፈጽሞና ቃሉን ሰጥቶ የሚመሰረቱት ትዳር መልካም ፍሬ የሚገኝበት ነው። ስለዚህ ያንን ስለምናውቅ ፈጣሪም ስላገዘን በዚያም መኖርን አብዝተን እንሻውና እንናፍቀው ስለነበር የምንሻውንና የምንናፍቀውን ለመኖር ጉዟችንን ጀምረናል ማለት ነው። ስለዚህ ኃላፊነት ከዚህ በኋላ ከወጣትነት ወደ እማወራነትና አባወራነት፣ ወደ ባልነትና ሚስትነት፣ ወደ አባትነትና እናትነት መሸጋገር ቀጥሎ ይመጣል። ስለዚህ አባታዊ ኃላፊነትን፣ እናታዊ ኃላፊነትን፣ ባላዊና ሚስታዊ ኃላፊነትን ለመወጣት እማወራነትና አባወራነት ከማህበረሰቡ ቤተሰብም ልጆችም የሚጠብቁትን ሰው ሆኖ ለመገኘት የመልካም ሰውነት መገለጫ የሆነውን ትልቁን ትዳር አክብሮ በመገኘት ሌሎችም እንዲያከብሩት ተምሳሌት ሆኖ መቀረጽ ያስፈልጋል። ስለዚህ ያንን ለማድረግ ደግሞ እግዚአብሔር አግዞን እዚህ ደርሰናል። ደስተኛ ህይወትን በመምራት ላይ እንገኛለን። ያስፈጽመናል እናምናለን። እንደሚያስፈጽመን ሳይሆን ያስፈጽመናል ብለን እናምናለን። ከዚያም ባሻገር ደግሞ እንዲያስፈጽመን ከኛ የሚጠበቀውን እንወጣለን ማለት ነው። ስለዚህ መልካሟንና ወጣት የምወዳትን ባለቤቴን ለእናንተ ያቀረብኩት ስለ ሰው ስናወራ ከማውራት ባሻገር በተግባር የሚገለጡ ነገሮችን ማሳየት ስለፈለግኩ ነው። ለምሳሌ እንደምታዩት እግዚአብሔር ይመስገን አይነ ስውር ነኝ። ግን ሰው ከሚያወራው በዚህ ኢኮኖሚ የትዳር መሰረት ተደርጎ በሚቆጠርበት፣ ሰው ጥረህ ግረህ ብላ የሚለውን የመጽሐፍ ቅዱሳዊ ቃል ረስቶ፣ ያልሰራ አይብላ የሚለውን የመጽሐፍ ቅዱስ ቃል ረስቶ፣ መኪና ያለው ቤት ያለው እያለ በሚያማርጥበት፣ አካላዊ ቁመናን መሰረት አድርጎ የትዳር አጋር በሚፈልግበት ዘመን መልካምነትና ሰውነት፣ ፍቅርና እምነት፣ ሃይማኖትና ጽናት አርያ ሆነውላት መልካም ሰው ሆና በመገኘት ሰውነቴንና ያለኝን ብቃት ትዳር ለማስተዳደር ሰው ሆኖ መገኘት እንጂ ሌላ አላስፈላጊ ተጓዳኝ ምክንያቶች ምንም ነገር የሚያጎሉ እንደሌለ በትዳር አምና ከኔ ጋር የሆነችው የምወዳት የማከብራት ውዷ ባለቤቴ አርያ እንደምትሆናችሁ እርግጠኛ ስለሆንኩ ወደ እናንተ አመጣሁት። የሰው ሚዲያ ደግሞ ስለ ሰው የሚሰራ ነውና የሰው የሆኑ መልካም ነገሮችን ማለትም ሃይማኖትን፣ ትዳርን፣ ባህልን እንደ ጠቃሚነታቸውና ለሰው በሚያስፈልጉት ልክ ለእናንተ ማድረስ ግዴታው ነው። ምክንያቱም የምንሰራው ሚዲያችን የሰው ነው፣ የምንሰራው ስለ ሰው ነው። እናም ከኛ ጋር አብረን እንስራ። Like፣ subscribe፣ share ና comment ማድረግ እንዳይረሳ። መልካም ጾም።
Subscribe፣ like፣ share በማድረግ አበረታቱ።